ደቡብ ክልል በኦሮሚያ በድርቅ ምክንያት ተጎጂ ለሆኑ ዜጎች የሚሆን የ20 ሚሊዮን ብር ድጋፍ አደረገ። በድርቁ ሳቢያ ለችግር የተጋለጠውን አርብቶ አደሩን ሕይወት ዘላቂ በሆነ መንገድ ለመቀየር የሁሉም ትብብር ያስፈልጋል ተብሏል። በኦሮሚያ ክልል ቦረና ዞን በዝናብ እጥረት ምክንያት ድርቅ ተከስቷል። አርብቶ አደሮች በስፋት በሚገኙባት በዚች ዞን በርካታ እንስሳት ሞተዋል። ጥቂት በሺዎች የሚቆጠሩት ደግሞ ለመንቀሳቀስ ድጋፍ የሚሹ ናቸው። ለእነዚህ ዜጋዎች መንግስታዊና መንግስታዊ ያልሆኑ አካላት ድጋፍ እያደረጉ ቢሆንም ችግሩን በዘላቂነት ማጥፋት እንዳልተቻለ ተገልጿል።
አርብቶ አደር አካባቢ የአርብቶ አደሩ ህይወት ለመለወጥ ተባብረን ተቀናጅተን ዘላቂ የሆነ ችግር እንዳይፈጠር፣ እንዳይደጋገም ችግር ዘላቂ የሆነ ልማት አቅርቦት እንዲኖር መስራት ይጠበቅብናል። ከእናንተም ልምድ እየወሰድን ነው። እኛም ጋር በተመሳሳይ አልፎ አልፎ በጎርፍ አደጋ እዚህኛው ጋር ዝናብ ነው፣ በዛኛው ጋር ደግሞ ጎርፍ አደጋ ተደጋግሞ የሚያጋጥምበት ሁኔታም አለ። እነዚህ ችግሮች ፈተን አርብቶ አደሮቻችን የሚገባቸውን ህይወት እንዲኖሩ፣ የተሻለ ህይወት እንዲኖሩ መስራት አለብን። እስካሁን ካደረግነው አነስተኛ ድጋፍ በተጨማሪ ዛሬም ለዚህ ችግር እንደው አቅም ቢሆን ትንሽ እንኳን መኖ መግዛት ብንችል ብለን አንድ 20 ሚሊዮን ብር በጅተን ወደ ስራ መግባታችን ዛሬ በይፋ ለዚህ ለክቡር ፕሬዝደንቱና ለክልሉ መንግስት አካላት ለመግለጽ ነው።
የኦሮሚያ ክልላዊ መንግስት በበኩሉ ደቡብ ክልል በተለያየ መልኩ ድጋፍ እያደረገ መሆኑን ገልጿል። በሰላምና ጸጥታ እንዲሁም በድርቅ ተጎጂ የሆኑ እንስሳት ወደ ደጋማ ቦታ ሄደው ከአደጋው እንዲወጡ መደረጉንም አንስቷል።
በዚህ ፈታኝ ወቅት ክልላችን በድርቅ እየተፈተነ ባለበት ወቅት ይህን ችግር እንድንቋቋምና ፈተናውን እንድናልፍ በሁሉም መስክ በጎናችን ስለሆናችሁ በራሴና በኦሮሚያ ክልላዊ መንግስት ስም እጅግ አመሰግናለሁ። የደቡብ ክልል በድርቁን በሶስት መንገድ እያገዘን ያለው አሁን ዛሬ ካደረጉት ውጪ አንደኛውና የመጀመሪያው እንስሳቶቹን በጣም ድርቁ ከጎዳበት አካባቢ ወደ ደጋማ አካባቢ የማሸሽ እና የማውጣት ስራ ተሰርቷል። በዛ ረገድም ክልሉ የሚያስፈልገውን ነገር ሁሉ አመቻችቶ ወደ አጎራባች ዞኖች፣ ወረዳዎች የከብቱን እና ሰው አብሮ ከብቱን ይዞ እዛ እንዲገባ በማድረግ የሚያስፈልገውን ነገር በማመቻቸት በከፍተኛ ደረጃ እገዛ አድርጎልናል።
ደቡብ ክልል ለአርብቶ አደሩ ያደረገው ድጋፍ ጉዳት ለደረሰባቸው እንስሳት የሚውል መኖ እንዲሁም የተለያዩ ቁሳቁስን ያካተተ መሆኑም ተነግሯል።